ሰላም ለክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት የምድር ዳርቻ እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ ያው ተከታታይ የብሉይ ኪዳን ትምህርታችንን ዛሬ እንማራለን። ኦሪት ዘጸአት ምዕራፍ 5ን እናያለን ዛሬ። በምዕራፍ 5ቱ እንግዲህ ያው እስካሁን ድረስ እግዚአብሔር ሙሴና አሮን እያናገራቸው ነው። አሁንም ሙሴና አሮንን ወደ ፈርዖን ላካቸው ነው የሚለው። በባለፈው በአራተኛው ምዕራፍ ላይ እንደተመለከትነው መጀመሪያ ሙሴ ወደ አሮን ሄደ። አሮን አሳመነ። አሮን ተቀበለው ሙሴን። አሮን ደግሞ አይሩገ እስራኤል ሽማግሌዎችን ሰበሰበ። ሽማግሌዎቹም ተቀበሉት። ከሽማግሌዎቹ በኋላ እንደገና ደግሞ ሽማግሌዎቹ ህዝቡን ሰበሰቡ። በግብፅ የሚኖር የእስራኤልን ህዝብ እግዚአብሔር ነፃ ሊያወጣቸው ብዙ ተአምር እንደተዘጋጀ ያንን አሳመኑ። ካሳመኑ በኋላ አሁን ምዕራፍ 5 ላይ ስንመጣ ደግሞ ሙሴና አሮን አሁን ወደ ቤተ መንግስት ወደ ግብፅ መግባታቸው ነው፣ ወደ ፈርዖን ቤተ መንግስት። ወእምድኅረዝ ቦኡ ሙሴ ወአሮን ኀበ ፈርዖን ወይቤልዎ፣ ሙሴ እግዚአብሔር እንደላካቸው አሮንና ሙሴ ወደ ፈርዖን ገቡና እንዲህ አሉት። ወይቤልዎ ለፈርዖን፣ ፈርዖን እንዲህ አሉት፣ ከመዝ ይቤ እግዚአብሔር አምላከ እስራኤል ፈኑ ሕዝብየ ከመ ይግበሩ በዓልየ በሐቅል፣ በበረሃ በዓሌን ያደርጉ ዘንድ ህዝቦቼን ላክ ይላል እግዚአብሔር የሰራዊት ጌታ እግዚአብሔር ብለው መናገራቸውን ነው። ወይቤ ፈርዖን መኑ ውእቱ ዘእሰምዖ ቃሎ ከመ እፌንዎሙ፣ ይሄ ቃሉን ሰምቼ ህዝቡን እልካቸው ዘንድ ቃሉን የምሰማው እሱ ማን ነው? ለደቂቀ እስራኤል የእስራኤል ልጆች ወኢየአምሮሂ ለእግዚአብሔር ወለእስራኤልኒ ኢይፌንዎ፣ እግዚአብሔር የምትሉትንም አላውቅም፣ ፈርዖን እግዚአብሔር እስራኤልንም አልለቅም። ወይቤልዎ አምላከ ዕብራውያን ጸውዐነ ንሑር እንከ ምህዋረ ሠሉስ ዕለት ውስተ ሐቅል ከመ ንሡዕ ለእግዚአብሔር ለአምላክነ ከመ ኢይርከበነ ሞት ወቀትል፣ ሞትና መከራ እንዳይደርስብን ለእግዚአብሔር አምላካችን መስዋዕት እናቀርብ ዘንድ 3 ቀን እንጓዛለን። ስለዚህም የዕብራውያን አምላክ ጠርቶናልና ህዝቦቼን ልቀቅ ብሏል ብሎ መናገራቸውን ነው። ወይቤሎሙ ንጉሠ ግብፅ፣ የግብፅ ንጉሥም እንዲህ አላቸው፣ ለምንት ለክሙ ሙሴ ወአሮን ትገፈትእዎ ለዝንቱ ሕዝብ እምግብሩ ወሑሩ ውስተ ግብርክሙ፣ እናንተ ወደ ስራችሁ ሂዱ እንጂ ከስራው ይህን ህዝብ ለምንድን ነው የምታፈናቅሉት? ለምን እንዲህ አይነት ሀሳብ ታመጣላችሁ ብሎ መቃወሙን ነው። ወይቤሎሙ ፈርዖን፣ እንግዲህ መከራውንም ስራ ብሎት ነው። የመከራውን ኑሮ ያንን እንደ ስራ ቆጥሮት ነው። ወደ ሐቅል ወደ በረሃ 3 ቀን እንጓዛለን ሲሉት የበለጠ መከራ ከዚያ የበለጠ መከራ ይገጥማቸዋል ብሎ በሱ ቤት አስቧል። እግዚአብሔር ግን ለህዝቡ መከራ አስቦ አያውቅም። መከራ ለህዝቡም አድርጎ አያውቅም። መከራ ለህዝቡም ፈጥሮ አያውቅም። ከመከራ ሊያወጣቸው እንደሆነ ያው ልቡ የደነደነ እግዚአብሔርን የማያምን ስለሆነ ፈርዖን ይህን ሊቀበል አልቻለም። ለምን ታወጧቸዋላችሁ አለ። ወይቤሎሙ ፈርዖን ናሁ ይእዜ ብዙኅ ምሉእ አሕዛበ ምድር ቦኡ ዘነዐርፎሙ እምግብሮሙ፣ ከስራቸው የምናሳርፍበት ጊዜ አለ። አሁን ሰፊ ጊዜ አለ፣ ብዙ ጊዜ አለ፣ ብዙ ቦታም አለ። ለምን አላቸው። ወአዘዘ ፈርዖን ለነዳይተ ገባር፣ ያንን ስራ የሚያሰሩ ሰዎችን እነሱንም ፈርዖን አዘዘ። ወለጸሐፍት ወይቤሎሙ፣ ጸሐፊዎቹንም እንዲህ አላቸው፣ እምይእዜ እንከ ኢተሀብዎሙ ዳግመ ዐሱረ ለሕዝብ ለገቢረ ግንፋል በከመ መዋዕለ ትካት ለሊሆሙ ይሑሩ ወያስተጋብኡ ሐሰረ፣ ራሳቸው ይሰብስቡ እንጂ ለዚያ የሚያስፈልገውን ገለባውን ሳሩን እነሱ ይፈልጉ እንጂ ከዚህ በኋላ እናንተ እንዳታስገድዷቸው አላቸው። በአምጣነ ጥብዓቶሙ ዘይገብሩ ግንፋለ፣ ቦለኬት የሚያመርቱበትም በራሳቸው ጥንካሬ ነው። ከማሁ ይግበሩ ኩሎ ዕለተ፣ ሁሉንም ስራ በየዕለቱ ያድርጉ። ወአልቦ ዘተሐጽጽዎሙ ወኢምንተኒ ዓዲ እመ ኢሰማዕክሙ እስመ ዕሩያን ጸርሑ ወይቤሉ ንሑር ወንሠውዕ ለእግዚአብሔር አምላክነ። ሁሉም በአንድ ላይ ሆነው ጩኸው ለእግዚአብሔር መስዋዕት እናቅርብ፣ ከእግዚአብሔር ጋር እንሄዳለን፣ ከእግዚአብሔር ጋር እንኖራለን ብለዋልና ከዚህ በኋላ የምትረዷቸውን ሁሉ እናንተ እርዳታውን ተውና 24 ሰዓት ጧትም ማታም እነሱ ይስሩ የሚል የበለጠ ባርነት በሕዝቡ ላይ እንዲያጸናባቸው ወይም እንዲጸናባቸው ፈርዖን መመሪያ መስጠቱን ነው። ወአክበደ ግብሮሙ ለዝንቱ ሕዝብ ወዘንተ ይሔልዩ ወኢይሔልዩ ነገረ ዘኢይበቍዕ፣ ይህንን ያስባሉ የማያስቡ እነሆ በጣም ስራውን አበዛባቸው፣ መከራውን እንዲበዛባቸው አዘዘ። ወአጐጕእዎሙ ነዳይተ ሕዝብ፣ እነሱም ደግሞ አስቸኮሏቸው፣ ስራውን አጣደፏቸው፣ በጥድፊያ እንዲሰሩ አደረጓቸው። ወጸሐፍት ጸሐፊዎችም ወይቤልዎሙ ለሕዝብ ከመዝ ይቤ ፈርዖን ኢንሁበክሙ እንከ አሰረ ከዚህ በኋላ ገለባም ሳርም አንሰጣችሁም፣ ራሳችሁ ፈልጋችሁ አምጡ። ለሊክሙ ሁሩ አስተጋብኡ፣ ራሳችሁ ሂዳችሁ ሰብስቡ። በኀበ ረከብክሙ ወአልቦ ዘያሐጽክሙ እምጥባትክሙ ወኢምንተኒ፣ በምንም በምንም ለእናንተ የሚሰጣችሁ የሚጎበኛችሁ ማንም ሰው የለም። ወተዘርወ ሕዝብ ውስተ ኩሉ ምድረ ግብፅ፣ በግብፅ ሀገር ሁሉ ያንን ገለባና ሳር ጭቃ የሚያቦኩበትን ለመፈለግ በግብፅ ሀገር መበተናቸውን ነው። አሁን እዚህ ላይ ሙሴና አሮን ደፍረው ሂደው ወደ ፈርዖን ቤተ መንግስት መግባታቸውን ነው። ወደ ቤተ መንግስት ከገቡ በኋላ ህዝቡን ልቀቅ፣ ምክንያቱም 3 ቀን በበረሃ ተጉዘን በበረሃ ውስጥ ለእግዚአብሔር መስዋዕት እናቀርባለን ብለውታል። እርሱ ደግሞ ይሄ አዲስ ነገር ስለሆነ እንዴት ይሆናል፣ እንዴት ተደፈርኩ ብሎ እንደውም ከዚህ በኋላ በህዝቡ ላይ ለምን መከራ ታበዙባቸዋላችሁ? ከዚህ በኋላ እስካሁን ድረስ ሳር ወይም ገለባ ለጭቃ ማቡኪያ የሚሆን ነገር እቃ በሚፈልጉበት ጊዜ፣ ማዳበሪያው በሚያስፈልግበት ጊዜ፣ ቦለኬት በሚያመርቱበት ጊዜ ለዚህ ግብዓት የሚሆን ማንኛውም ነገር ግብፃውያን አሰሪዎች እየረዷቸው ነበረ። ከዚህ በኋላ እነኚህ ረዳቶችም ማንንም አሰሪዎችም ሊረዷቸው አይገባም፣ ብቻቸውን። እንደገናም ደግሞ ሳር ከዚህ አለ ብሎ የሚመራቸውም ሰው አያስፈልግም። ባለበት ፈልገው እንዲያመጡ 24 ሰዓት ያለ እረፍት እንዲሰሩ፣ ወጥተው ወርደው እንዲሰሩ የበለጠ ባርነት በፈርዖን አዋጅ መታወጁና በህዝቡ ላይ እንደጸናባቸው ይነግረናል። እንግዲህ ከዚህ በኋላ ስንመለከት ወይቤሎሙ ይርአይ እግዚአብሔር አነ ወይፈትሕ ከመ ገበርክምዎ፣ እነሆ እኔ እንዳደረግኩ እኔ እንደሰራው ይህንንም እግዚአብሔር ይፍረድላቸው ብሎ ሙሴም ወደ ለእግዚአብሔር መናገሩን፣ ወይፈትሕ ከመ ገበርክምዎ እንዳደረግነውም ይፈታላቸዋል፣ ይፈርድላቸዋል። በቅድመ ፈርዖን ወበቅድመ ዐበይቱ፣ በፈርዖንና በሱ ቀኛዝማች ግራዝማች ወይም ሹማምንቱ ከመ ተመጠውዎ ሰይፈ ውስተ እዴሁ በዝ ይቀትለነ፣ ሰይፍ ይህንን ከተሰጠው ካገኘው እርሱ በሰይፍ ይገለናል። ሙሴም ቅድመ እግዚአብሔር ቆሞ መጸለዩን ይነግረናል። ወገብአ ሙሴ ኀበ እግዚአብሔር ወይቤ እግዚኦ ለምንት አሕሠምከ በዝ ሕዝብ ወለምንት ፈነውከኒ። አቤቱ ጌታ ሆይ፣ ፈርዖን ይህን ያህል ሲጸና፣ ህዝቡ የበለጠ መከራ ሲገጥማቸው ባንነካካ ይሻል ነበረ። ረዳቶቹ ሁሉ እንዳይረዷቸው ሲደረግ ፈርዖን ይህን ሁሉ ሲያጸናባቸው በህዝብ ላይ ለምን ጨከንክ ብሎ ወደ እግዚአብሔር መለመኑና ማልቀሱን፣ ደግሞስ እኔስ ወደዚህ ለምን ላከኝ? ከመከራ ወጥቼ የሄድኩበትን አገር መልሰህ ወደ መከራ አገር እኔንስ ለምን ላከኝ? በህዝብህና በእኔ ላይ በውኑ ትጨክናለህን? ብሎ አምርሮና አልቅሶ ወደ እግዚአብሔር ማመልከቱን። ወአመ ሖርኩ ኀበ ፈርዖን እንግሮ ለቃልከ አሕሠመ፣ ወደ ፈርዖን ልነግረው በሄድኩ ጊዜ ከፋ። በሕዝብከ ወኢያድኀንካሁ ለሕዝብህ አንተም አላዳንከውም፣ ፈርዖንም በህዝቡ ላይ ከፋበት ብሎ በህዝቡ ላይ ፈርዖን እንደተከፋ ሙሴ ወደ እግዚአብሔር ማልቀሱን መጸለዩ፣ እኔንም ባትልከኝ ይሻል ነበር ብሎ ስለ ራሱም ማልቀሱ፣ ህዝቡንም ደግሞ የበለጠ መከራ መጣውባቸው እንጂ መፍትሄ ላመጣላቸው አልቻልኩም። እኔ መፍትሄ ላላመጣ፣ የህዝቡንም ችግር ላልፈታ፣ ራሴንም ህዝቡንም መከራ ውስጥ የበለጠ እንዲጥል ለምን አደረግከን ብሎ እግዚአብሔርን ወቀሳም ጸሎትም ለቅሶም ወደ እግዚአብሔር ማቅረቡን በዝርዝር የሚነግረን የመጽሐፍ ቅዱስ ክፍል ነው ማለት ነው። ይሄ ምዕራፍ 5 ይህን ይመስላል። ምዕራፍ 6ን ቀጣይ እንመለከታለን። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።